السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ኢድ ሙባረክ። በመላው ዓለም የምትገኙ የእስልምና እምነት ተከታዮች ሁላችሁንም እንኳን አደረሳችሁ ብያለሁ። ኢንሻአላህ ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል። እንኳን ለተከበረው ለዚህ ቀን አደረሳችሁ ሁላችሁንም ኢድ ሙባረክ። አልሐምዱሊላህ ስንት ያልደረሰበት አለ። እኛ ጾመን ለኢዱ አድርሶናል። ስም አልሐምዱሊላህ ከምስጋና ውጭ ምንም የምናደርገው ነገር የለም ማለት ነው። እንኳን አደረሳችሁ ሁላችሁንም። እንግዲህ ኢድ በእኛ ቤት ይሄን ይመስላል። ሁላችሁም ተጠርታችኋል ነው ብሎ እንግዲህ እኔ አላነሳም፣ እየተነሳልኝ ነው ማለት ነው። ሙዲር ነኝ እንግዲህ እና በትንሹም ቢሆን ፏ በተን ብለናል። ኢንሻአላህ መጪውን ደግሞ በሀገራችን ከመላ ቤተሰቦቻችን የምናሳልፍ ሰዎች ያድርገን። ሁላችንም በሀገር የምንሰበሰብ ሰዎች ያድርገን። ኢንሻአላህ በአመት አመቱ በሰላም ያድርሰን ማለት ነው። ጾማችንም ደግሞ አላህ ከተቀበላቸው ሰዎች ጋር ያድርገን ኢንሻአላህ። ሁላችሁንም እንኳን አደረሳችሁ በድጋሚ በድጋሚ ማለት ነው። በጣም ደስ የሚል ቀን ነው፣ ልዩ ቀን። እንግዲህ ሹርጣዎች በአንድ በኩል ቢያባሩንም እኛም ደግሞ በአንድ በኩል ፈታ ብለናል ማለት ነው። ምንም ማድረግ አይቻልም። እንግዲህ ሁሉን ወዶ አይሆንም በሚለው ፏብትን ብለናል እና ሁላችሁም ኑ እኛ ቤት ምሳ ብሉ፣ እራት ብሉ፣ ተጠርታችኋል እንግዲህ ማለት ነው። ሁላችሁም ሰላም ብያለው። የአላህ ሰላም ዝነት ረድኤት አይለያችሁ እና እንዴት ናችሁ? ደህና ናችሁ? ደግዬ ናችሁ ወይ? አላህ ስብሓነ ወተዓላ ለሀገራችን ሰላም፣ ፍቅር፣ አንድነትን ያምጣልን። ለታመሙ ሰዎች አፊያ ይመልስላቸው። ለሞቱ ሰዎች ፍርዶሰል ጀነትን ይወፍቃቸው። በዱንያ ምድር ያለነው እኛ ደግሞ ሞታችን በሸሃዳ ኖራችን በኢባዳ ያርግልን ኢንሻአላህ። አላህ ባዘዘን መንገድ ምንታዘዝ በከለከለን ምንከለከል ሰዎች ያድርገን ኢንሻአላህ። እና በየእስር ቤቱ ለሚሰቃዩ እህት ወንድሞቻችን፣ አባት እናቶቻችን ደግሞ አላህ ሰላሙን ያምጣላቸው፣ ፍትሁን ያምጣላቸው ማለት ነው ኢንሻአላህ። ሁላችሁንም እንኳን አደረሳችሁ በድጋሚ ማለት ነው። ኢንሻአላህ ሁላችሁም ፏ ብላችሁ እንደምታሳልፉ ደግሞ ተስፋ አለኝ። ያኔ በትንሹም ቢሆን አልሐምዱሊላህ ብቻ ስላደረሰን ራሱ በቂያችን ነው። ስላደረሰን በቂያችን ነው ማለት ነው። እና እንደዚህ እንደዚህ ብትንትን ብለን ነበረ። የሌለ ነገር የለም ትያለሽ እንግዲህ ያልቀረበም አለ። ይሄ ብቻ ነው ልትሉ አትሩጡ። እና ሰዎችን silent አድርጌ ነው እንግዲህ ቃጥላሉ። ታውቃላችሁ ሰዎች አንዴ ከተከፈቱ ደግሞ አይከደኑም። እኔ ደግሞ በቃ ሙዲር ሙዲር አጫወተኝ እነሱ ጋር አታውሩ፣ በቃ ጸጥታ ይከበር፣ አትጥሯቸው ሰዎች እንግዲህ ስትንጫጩ ሊመጡ ይችላሉ እያልኩኝ silent እና ኢንሻአላህ ቪዲዮዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። Comment ም አስቀምጡልኝ። ኢንሻአላህ ሁሉንም ነገር ያስደስታችኋል፣ ትወዱታላችሁ ብዬ ያሰብኩትን ነገር ሁሉም ወደ እናንተ ለማቅረብ እሞክራለሁ በተቻለኝ አቅም። ኢንሻአላህ በቅርቡ ደግሞ ሀገር ገብተን ብዙ ነገር የምንሰራበት በቃ ለኡማው ይጠቅማል ብለን የምናስበውን ሁሉ እናቀርብላችኋለን። እናንተ ደግሞ የእናንተ እገዛ ብርታት አይለየን ማለት ነው። ካላህ በታች እናንተ ናቸው ለዚህ ደረጃም ያደረሳችሁኝም። አሁንም የእናንተ እገዛ እንዳይለይኝ እፈልጋለሁ። ሁላችሁንም ደግሞ አብሽሪ፣ በርቺ፣ ጠንክሪ ለምትሉኝ ከልብ አመሰግናለሁ ማለት ነው። ብዙ መስራት ትችያለሽ፣ በትንሹ እንትን አትበይ፣ ጠንክሪ፣ በቃ ወደፊት በይ እያላችሁ በውስጥም የመጣችሁ ብታበረታቱኝ ብዙ እህት ወንድሞች አላችሁ። እናንተን አይነቱን አላህ ያብዛልን ማለት ነው። ጀዛ ደግሞ ከአላህ ነው። የአፉ ንፋስ ይወስደዋል፣ የሆዱ ይድረሳቸው ነው እንግዲህ እና ሁላችሁም ወላሂ እኔ ምግብ ሲቀርብና የሆነ ነገር እንትን ሲል ሁሌም ትዝ የሚሉኝ የእስር ቤት ያሉ ሰዎች ናቸው ማለት ነው። ስብሓንላህ ሁሌ ወላሂ በትንሽ በቃ ምንም ኔስካፌም ላፍላ ሻይም ላፍላ ብቻዬም ልሁን ሁሌ ትዝ ይሉኛል ማለት ነው። ምክንያቱም ብቻ አላቅም እኛ ይሄው ይሄንን ግማሹ አሁን ይሄ ይደፋል ነው፣ ማን ይበላዋል? ምክንያቱም ሁሉም ወደ ስራው ይመለሳል። እስከ መቼ ድረስ ይቀመጣል? የተበላ ተበልቶ ይደፋል ነው። ግን እነሱ በሰው እጅ አንድ ኹብዝ ለማግኘት ራሱ በስንት መከራ ከተራበ ታውቃላችሁ። በጣም ከራባችሁ ምግቡ ራሱ ያስጠላችኋል ሲቀርብ ማለት ነው። በቃ በጊዜው ነው እንትን መብላት የሚያስፈልገው እና በጣም እንትን ስለሆነ ወላሂ ከባድ ነው። ብቻ አላህ አዛኙ ረሂሙ ሩህሩሁ ጌታ ይዘንላቸው ማለት ነው። በጣም ያሳዝናል። ሰው በእጁ እንኳን ወስዶ እየበላ በቃ አላቅም። በጣም ከባድ ነው። አላህ ይዘንላቸው። ወላሂ ሁላችሁም በያላችሁበት እባካችሁ ዱዓ አድርጉላቸው። እኛ ከዱዓ ሌላ ምንም ማድረግ የምንችለው ነገር ስለሌለ በዱዓ ከነሱ ጎን እንሁን ማለት ነው። በዱዓችን እናግዛቸው፣ አንርሳቸው። አላህ ከነሱ ጋር ይሁን። ብርታቱን፣ ቁዋውን፣ ጥንካሬውን ይስጣቸው። ወላሂ በጣም ከባድ ነው። ብቻ አላቅም። እኔ በጣም ያሳዝኑኛል። ወላሂ ደርሶብኝ ወይ ራሴ ገብቼ ወይ ወንድሜ ወይ እህቴ ገብቶ አይደለም፣ ግን አንድ ነገር ብቻ በራሳችን እንዲደርስብን መጠበቅ የለብንም። ያኔ የሰው አንድ ሰው ሲደርስበት የሆነ ነገር ሰው በመሆኑ ብቻ ሊያሳዝነንና ልናዝንለት በቃ ይገባል ማለት ነው። ምክንያቱም ሰው በመሆኑ ማንም ነገር ሲደርስበት ሊያሳዝነን ይገባል። ስለዚህ የግድ ደግሞ የኔ family ዎች እዛ ጋር መገኘት የለባቸውም ማለት ነው። እና አላህ ይዘንላቸው ኢንሻአላህ በራህመቱ አላህ ከነሱ ጎን ይሁን፣ ጥንካሬውን ይስጣቸው። ወላሂ አላቅም ብቻ ይከብዳል። የበለጠ ደግሞ ቦታውን ሆነን ብናየው ምን ያክል እንደሚሰማን እኛ ነን የምናውቀው። ሁላችንም ነግ በኔ ነው። ሳውዲ አረቢያ ያለን ሰዎች ለማናችንም አይቀርልንም ማለት ነው። ይሄ እጣ አላህ በአርሽ ጥላ ስር ያድርገን እንጂ አሁንም ቢሆን እየወሰዱ እየያዙ እየሰበሩ ስለሆነ እኛም የመቼ መሆናችን ስለማይታወቅ ዱዓ እናደርግላቸው ነግበኔ ብለን ወላሂ ከነሱ ጎን እንሁን። በቻልን መጠን በቃ በሰገድንበትም ሰዓት በየትኛውም አጋጣሚ ከነሱ ጎን ሆነን ለነሱ ዱዓ እናደርግላቸው ባይነኝ። እንግዲህ ኢንሻአላህ በንግግሬም ካስቀየምኳችሁ አፍ እንድትሉኝ እጠይቃለሁ። አላህ ደግሞ ሀገራችንንም ሰላም ያደርግልን። ሀገራችን ሰው ለፍቶ ደክሞ ሀገር አለኝ ብሎ ሲገባ እየተገደለ እየተሰቃየ እየተዘረፈ ነው። ሰው ከሰው ሀገር እናቴን አያለው አባቴን አያለው ብሎ ሲገባ እናቱ ተገድላ አባቱ ተገድሎ ነው የሚያገኘው። ስለዚህ ምንድን ነው ያኔ የእኛስ እስከ መቼ ለምንኖረው ነው ይሄ ሁሉ ስቃይ የሚደርስብን? እስከ መቼ? በቃ በጣም ያሳዝናል። ለሁሉም ነገር ደግሞ አላህ ሰላሙን ያምጣልን ማለት ነው። ወደ አላህ መመለስ አለብን ሁላችንም። አላህ ሱብሃነላህ እንደኛ ቢሆን ወላሂ በጣም ከባድ ነበረ። ግን አላህ ቻይ ጌታ፣ ቻይ የሆነው ጌታ አሁንም በችሎታው ሁሉንም ነገር ያንሳልን ማለት ነው። ከመከራዎች አላህ ይጠብቀን፣ ከስቃይ አላህ ይጠብቀን። ከባድ ነው ወላሂ ይሄን ያክል ስቃይ አላቅም ብቻ። ሰው ሀገርም ኢትዮጵያ ብቻ በመሆናችን ይሄው የተሰቃየን የተንከራተትን የተንገላታን ነው። ሀገራችንም ደግሞ ሀገር አለን ብለን ስንገባ ሱብሃንላህ አንዷ ኢትዮጵያ ፋኖ፣ አማራ፣ ትግሬ፣ ኦሮሞ፣ ጉራጌ፣ ስልጤ እየተባለ ተከፋፍሎ ተከፋፍሎ እንዳለ ሰው ሆኖ የሰውን በብላዋ ያርዳል። ሱብሃንላህ አሁን ሰው በሬ ለማረድ እንኳን እንዴት ነው ያሳደገው በሬ ለማረድ በጣም በቃ ያሳዝነዋል ማለት ነው። በቃ በሬ ላይ እንኳን በሬ አሁን ያኔ ይታረዳል፣ ግን እሱን እንኳን ለማረድ የሚዘገንነው ብዙ ሰው አለ። ሰው ግን ሰው ላይ ሰው አንገት ላይ ስኪን ያስቀምጣል። በጣም ከባድ ነው ወላሂ። ምን አይነት ልቦና እንዳለን ምን አይነት ህሊና እንዳለን ብቻ ለመገመት ራሱ ይከብዳል ማለት ነው። እና አላህ ራሱ ይዘንልን፣ አላህ ራሱ በቃችሁ ይበለን በራህመቱ። በጣም ከባድ ነው። እሱ በቃ ብሎ ሁሉንም ነገር ያብቃልን ማለት ነው። ሁላችንም በምንችለው ያክል ወደ አላህ እንመለስ ማለት ነው። ወላሂ አላህ መሀሪ ጌታ ነው፣ እንማጽነው።
አላህ ለባሪያዬ ከኸይር ነው ብሎ ያስበውን ኸይር ነገር ይወፍቀን ማለት ነው። ሁላችሁም በቻላችሁት ያክል መልካም ነገር ለመስራት፣ አንድነትን ለመስበክ፣ ወላሂ ዘራችን ብሔራችን ገደል ጉድጓድ ይግባ። የሚቀድመው ሃይማኖት ነው የሚቀድመው። እኛ ሃይማኖታችን ህይወታችን፣ ሁሉ ነገራችን ነው። ስለዚህ ነገ ስንሞት እኛ መልካም ስራችን እንጂ ማለት ብሔራችን ወይ ዘራችን ይዘነው እኮ አንገባም። ጉራጌ ስለሆንሽ ወይ ስልጤ ስለሆንክ፣ አማራ ስለሆንክ፣ ትግሬ ስለሆንክ አንድ እንኳን ክንድ አይጨመርልህም። ጉድጓድ ውስጥ ስትገባ ያቺ ወራት ክንድ ናት። ምንም እንትን የሚልህ ነገር የለም፣ ብሔርህ ተመርጦ ማለት ነው። ስለዚህ አላህ ሲፈጥረን ሁላችንም ሰው አድርጎ ፈጥሮናል። ከአፈር ተፈጥረናል፣ ወደ አፈር ነው የምንመለሰው። ስለዚህ መልካም ስራ፣ መልካም ጥሪ ይሁን ሁልጊዜ ስራችን ማለት ነው። እንደዚህ በብሔር በዘር ተከፋፍሎ እሷ እኮ እንደዚህ ናት፣ እሱ እኮ እንደዚህ ናት እያልን ሰውን ሱብሃንላህ የወለደችን እናት የወለደን አባት በስኪን ማረድ ማለት በጣም ከባድ ነው። እኔ ሰዎች አይምሯቸው በምን ተበልዞ እንደሆነ ወላሂ አላቅም። ብቻ ግን ምን አይነት እንደዚህ ይሄንን ጉድ የሚያደርገው ሰው እኔ ምን አይነት ሰው እንደሆነ እንደው ቀርቤ ባየው ደስ ይለኝ ነበረ። ሰው ነው እርግጠኛ ያኔ እርግጥ ሰው ነው ወላስ ምን አይነት እንትን ነው አላቅም። ከባድ ነው። አላህ ሱብሓነሁ ወተዓላ ይዘንልን ኢንሻአላህ። አላበዛባችሁም። በቀጣይ ቪዲዮ እስከምንገናኝ የአላህ ሰላም እዝነት ረድኤት አይለያችሁ። ቪዲዮን ከወደዳችሁት like፣ share አድርጉ። ሁላችሁም በዱዓ በጸሎት አትርሱን፣ አንረሳችሁም። ዱዓ አድርጉ ለታሰሩም ለሚሰቃዩ ወገኖቻችን ሁላችሁም ዱዓ አድርጉ። ኢንሻአላህ በጥሩ ቪዲዮ እስከምንገናኝ ዒዳችን ይሄንን ይመስላል። በአመት አመቱ በሰላም ያድርሰን። ሁላችሁም ወዳችኋለሁ። የአላህ ሰላም እዝነት ረድኤት አይለያችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።